ሽብርተኛው የህወሓት ቡድን የዛሬ 2 ዓመት አካባቢ ቀድሞ ዝግጅት ሲያደርግበት የቆየበትን የጭካኔ ጥግ በሰሜን እዝ አባላት ላይ በመፈጸም መላው የኢትዮጵያ ሕዝብን ልብ አደማ፣ ክፉኛም አስቆጣ። ከዳር እስከ ዳር የተነሳው ሕዝብ የቡድኑን ድርጊት በመኮነን ተገቢውን ቅጣት እንዲያገኝ ጠየቀ። በነበረው የህግ ማስከበር የቡድኑ መጥፋት ጥቅማቸውን እንደሚጎዳው የተረዱ አሜሪካና አንዳንድ ምዕራባውያን ውለው ሳያድሩ በኢትዮጵያ ላይ የተለያዩ ጫናዎችን አሳደሩ። የኢትዮጵያ መንግስትና ሕዝብ የጫና ፈጣሪዎችን አካሄድ በተደጋጋሚ አወገዙ።
ሉዓላዊነታችንን አክብሩ፣ እኛም ሀገር ነን፣ ድሃ ብንሆንም ሀገር ነን። ስለዚህ የእኛን ሉዓላዊነት ማክበር አለባችሁ ነው ትልቁ መልእክት። በእኛ ጉዳይ፣ በውስጥ ጉዳይ ጣልቃ አትግቡ ነው። በትግራይ፣ በ northern ኢትዮጵያ ያለው ጦርነት የኢትዮጵያ ጉዳይ ነው። ዞሮ ዞሮ በኢትዮጵያ የሉዓላዊ መሬት ውስጥ የሚደረግ ውጊያ ነው። International ውጊያ አይደለም። Cross border ጦርነት አይደለም። ከሌላ ሀገር ጋር የሚደረግ ጦርነት ሳይሆን በእኛ ሀገር ውስጥ፣ በእኛ territory ውስጥ የሚደረግ ጦርነት ነው። ያንን ደግሞ እኛ የውስጥ ጉዳያችን ነው። የውስጥ ጉዳያችንን ራሳችን እንፈታለን፣ ጣልቃ አትግቡ ነው ያለው ህዝቡ።
የኢትዮጵያ መንግስት ያለውን ሉዓላዊ ስልጣን ተጠቅሞ በግዛት ውስጥ የትኛውንም ህገወጥ ተግባር የመመከትና የመመለስ መንግስታዊ ባህሪ አለው። ህግና ስርዓትን የማስከበር ከህግም ሆነ ከዲፕሎማሲያዊ ግንኙነት የሚመነጭ አይደለም፣ ተፈጥሯዊ የመንግስትነት ባህሪ እንጂ። አሁን እነ አሜሪካ ይህን የሀገረ መንግስት መብትና ግዴታን የሚገዳደር ጣልቃ ገብነትን ነው እያሳዩ የሚገኙት። የኢትዮጵያ መንግስት ከአማጺው እኩል ተቆጥሮ ተኩስ አቁም ተብሎ ድርድር ውስጥ ሊገባ የሚችሉበት ፖለቲካዊም ሆነ ህጋዊ አውድ የለም። ይህ ነጥብ በቀላሉ ስምምነት ሊያመጣ ስለማይችል አሜሪካ ይህን ጉዳይ ውጤት ሆኖ እንዲመጣ በማድረግ ጫና እየፈጠረች ነው።
ሉዓላዊነቱንና የግዛት አንድነቱን በየትኛውም ኪሳራ የማስከበር ግዴታው ስለሚገባ በዚህ ነጥብ ላይ ስምምነት እንደማይመጣ ይታወቃል። ስለዚህ የአፍሪካ ህብረትም ተኩስ አቁሙ፣ ወደ ድርድር ኑ እያለ ስላለ አሜሪካ ይሄኛው ነጥብ ውጤት ሆኖ ይመጣል። ስለዚህ የኢትዮጵያ መንግስት ከሸማቂና ከአሸባሪ ቡድኑ እኩል መሳሪያውን አልጥልም ካለ እርምጃ ወስዳለሁ ብዬ እዘጋጃለሁኝ ወይንም ደግሞ የመንደር ጎረምሳ የሚመስል ዛቻ ውስጥ ለመግባት ተዘጋጅተዋል።
መንግስት ከአንድ አማጺ ቡድን ጋር ቀርቶ እኩል ሀገር የሚባል ትርጉም ከሚሰጠው ሀገር ጋር እንኳን ፍላጎቱን በድርድር የመፍታት መብት አለው። ክብርና ሉዓላዊነትን የሚጎዳ ውጤት በህዝብና መንግስት ዘንድ ተቀባይነት ስለማይኖረው ይህን ውጤት እንዳለመቀበል ተደርጎ የመቁጠር አካሄድ ይታያል።
በኢትዮጵያ ሕዝብ የሚፈታ ነገር ነው መሆን ያለበት ነው። የትም ሀገር የምናየው ነው። ይሄ ለምሳሌ ኢትዮጵያ የሌላ ሀገር የውስጥ ጉዳይ ውስጥ ጣልቃ ገብታ አታውቅም። በውስጥ ጉዳይ ጣልቃ ካልጠየቀ በስተቀር የአንድ ሀገር መንግስት አይ እኔ አልቻልኩም፣ ስለዚህ ዓለም አቀፍ ማህበረሰቡ ጣልቃ መግባት አለበት በዚህ ጉዳይ ላይ ብሎ መንግስት ካልጠየቀ በስተቀር ጣልቃ መግባት ተገቢ አይደለም። ለምሳሌ ሶማሊያ ላይ አልሸባብ አስቸግሯል። አልሸባብን አልቻልኩም፣ ስለዚህ ጣልቃ መግባት አለበት የዓለም አቀፍ community ብሎ የሶማሊያ መንግስት ስለጠየቀ የተለያዩ መንግስታት ጣልቃ ሲገቡ ነበረ፣ አልሸባብን ሲመቱ ነበረ። ያ ባልሆነ መንገድ ኢትዮጵያ ውስጥ ያለው ጉዳይ በኢትዮጵያ መንግስት የሚፈጸም ጉዳይ ነው። በፌዴራል መንግስት ማለቅ ያለበት ጉዳይ ነው።
ድርድር መነሻ ሀሳቡ ሌሎች እንኳን ምዕራባውያን በሌላ ሀገር ላይ ሄደው እንኳን የራሳቸውን ብሔራዊ ጥቅም እያስጠበቁ ነው። እንኳን በሀገርህ ጉዳይ የሀገርህን ጥቅም ቅድሚያ ሰጥተህ መስራትን የሚያክል ግዴታ ቀርቶ፣ ስለዚህ የኢትዮጵያ መንግስት እስካሁን የሄደበት አካሄድ በየትኛው በደጋፊም ሆነ በተቃዋሚ ወይንም ደግሞ በተፎካካሪ ፓርቲዎች እንኳን ድጋፍ ያለው ሀሳብ ነው። የግዛት አንድነቴን ሉዓላዊነቴን አስጠብቄ ችግሩን በዘላቂነት በሰላም እፈታለሁ።
ኢትዮጵያውያን በክብራቸውና በሉዓላዊነታቸው እንደማይደራደሩ በተለያየ መንገድ ድሮም ዘንድሮም እያሳዩ ይገኛሉ። የሰላም ድርድሩ እንዳለ ሆኖ ሉዓላዊነትና የግዛት አንድነት ዋና መነሻ ሆኖ መቅረብ አለበት። ጣልቃ ገቢዎችንም እንርዳችሁ በሚል አጋዥ መስለው አጥፊ አካሄዳቸውን በመቃወም እኛ በምንፈልገው እንጂ እናንተ በምትፈልጉት እንድታግዙን አንፈልግም የሚለውን አቋም አጠናክሮ መቀጠል ይገባል ተብሏል።
የተያዘበት መንገድ በተለይ በሉዓላዊነትና በግዛት አንድነት ላይ የሚቃጡ ኢትዮጵያን ከደረጃዋ በታች ሊያረጉ የሚችሉ ማናቸውንም አይነት ተጽዕኖዎች በጽናት በመጋፈጥ ያልፋል ይሄ ቀን። ለሚያልፍ ጫና፣ ለሚያልፍ ችግር dignity ዋን ክብሯን ጠብቃ የኖረችውን አገር ለባዕዳንና እስከ ዛሬም ላላንበረከኩን ምዕራባውያን አሳልፎ የማይሰጥ መንግስት እንደሆነ በተደጋጋሚ ስላሳየን በዚሁ ልክ መቀጠል ይገባዋል።
ብዙ ሀገራት እኮ population ኣቸው 5 ሚሊዮን 4 ሚሊዮን የማይሞሉ ናቸው እኮ አሁን እኛ ላይ ብዙ ጫና እያደረሱ ያሉት። በሚገርም ሁኔታ 5 ሚሊዮን የማይሞላ ሀገር 110 120 ሚሊዮን ህዝብን እኔ አቅልሃለሁ፣ እንደዚህ አድርግ፣ በዚህ ውጣ፣ በዚህ ግባ፣ ይሄን ካላደረግ የምሰፍርልህ ቀለብ ይቆማል፣ ይሄን ካላደረግ ይሄ ይፈጠርብሃል እያለ የሚደርስብን ዛቻ፣ ሀገርን ለማፍረስ የሚደረገው ርብርብ አስቸጋሪ ነው የሚሆነው እና እኛ ስንደማመጥ ነው፣ አንድ ስንሆን ነው ብዙ ነገሮችን መቋቋም እንችለው ብዬ ማስበው።